እርግጠኝነት ተሰምቶ ልትሰማቸው ጆሮን ከሰጠህ፣ መግቢያውን በር ካንኳኳ ነው። ጌታ ኢየሱስ ክርስቶስ ጠይቁ አላለም። አለቀ በቃ። ጠይቁ ይሰጣችኋል። አሜን አሜን። ጠይቁ ይሰጣችኋል። Praise God። ጴንጤ እንደሱ ነው። በቃ ጠይቅ ይሰጣል። ሁሉን ነገር ከጸሎት ጋር ነው የሚያያይዘው። ከጸሎት ይቀበላል፣ ይወስዳል፣ ያልቃል። ጌታ ኢየሱስ ሶስት ነገር ነው ያለው። አንደኛ ጠይቁ ነው። ሁለተኛ ፈልጉ ነው። ሶስተኛ አንኳኩ ነው። በሌላ አማርኛ እኮ በሌላኛው side ያለ ነገር የሚከፈት የሚመጣ አለ፣ dimension አለ፣ አቅጣጫ አለ፣ ይቀጥላል። እንዴ ሁለት ትንቢት ተናግሮ የጨረሰ የሚመስለው ሰው አለ። ታውቃላችሁ፣ መንፈሳዊ ዓለም በጣም vast ነው። መቼ መነጠቅ ጀመርክ? መቼ በመንፈስ move አርገ ማየት ጀመርክ? መቼ ሰማይን እየጎበኘ እየሄድክ መምጣት መቼ ጀመርክ? መልአክን any time መቼ ማውራት ጀመርክ? እዚህ ቆመ ሁለት ትንቢት ትናገራለህ፣ ወይንም በህልም ሁለት ትንቢት ታያለህ። ከዛ መንፈሳዊነት ያለቀ ይመስላል። No፣ ይሄ እኮ የአንተ መንፈሳዊ ዓለም ድንበር ጠባብ እንደሆነ ነው የሚያሳየው። ያንን አይደለም የሚያክለው መንፈሳዊ ዓለም። ታዲያ እንዴት ላስፋው? እንዴት ድምፁን በደንብ ልስማ? እንዴት ልቀጥል? መቀጠል አለባችሁ። ጳውሎስ unsearchable ነው ካለ አንተ እንዴት ነው የምትቆመው? Unsearchable እውቀት አይደለም። Prophet ኡ በ prophetic grace ምን መሆን አለበት? Unsearchable። ሐዋርያው በሐዋርያዊ grace unsearchable ነው፣ ይቀጥላል። አስተማሪው በትምህርት መንፈስ ይቀጥላል፣ መቀጠል አለበት። አያችሁ፣ revival ተነስቶ ሁሌ የሚቆመው ለዚህ ነው። ሰዎች በተከፈተላቸው በገቡበት ዓለም እየጨመሩ አይሄዱ፣ እየጨመሩ አይሄዱ። እንዴ አንዳንድ ሰው ድሮ የሚያውቀኝ ማለት ነው ይመጣና ይማራል። ሁለት ነገር ነው ሊነግር የሚችለው። አንድ ወይ ቀንሰህበታል፣ ሁለት ወይ ጨምረህበታል። አረ ድሮ እንደነበርከው ነው አይልም፣ አይልም። Spiritual አቅም ወይ ይጨምራል ወይ ይቀንሳል። ድሮ እንደነበርከው አትሆንም። በሌላ አማርኛ የዚህ ነገር ቁልፉ የት ነው ያለው? ይህ የመጨመርና የመቀነስ። እኔ እንድትነሱ ስለምፈልግ ነው ማስተምራችሁ። የእውነቴን ነው የምነግራችሁ። ይሄ በቴሌቪዥን የምታዩ እንድትነሱ በቃ መንፈሳዊ እንድትሆኑ ስለምንፈልግ ነው። እኔን ተከትለ የትም አትደርስማ። Somebody ን ተከትለ የትም አትደርስም። ብቅ ብሎ እልም ሲል አብሮ እከሌ ተነሳ ጠፋ፣ የመሳፍንት ዘመን ማለት ነው። እከሌ ተነሳ ጠፋ፣ ሲጠፋ ይበተናል ሁሉ፣ ተመልሶ እስራኤል ባሪያ ይሆናል። እከሌ ተነሳ ጠፋ። አሁን ግን እንደሱ አይደለም መሆን ያለበት። የሚነሳ ሰው ይዞን ወዴት መሄድ አለበት? ሁላችንን ወደ አንድ መንፈሳዊ realm level። ናይጄሪያ ቀላል ነው ድምፅ መስማት እኮ። ጋና revival ያለባቸው አገሮች አገር አቀፍ የሆኑ ምዕመናን መልአክ ያናግራቸዋል። መልአክ ምዕመናንን። እዚህ አንድ ሰውም መልአክ አናገረው ከተባለ በቃ አለቀ። ያ ሰው unique ነው። No፣ እንደሱ መሆን የለብንም። መንገዱን እወቁና ግቡ፣ ትችላላችሁ። ስለ እንጀራ እያሰበ መንፈሳዊ ድምፅ መጣለት። ወገኖቼ ተፈጥሮ፣ እስኪ ተፈጥሮ ይበል፣ የሚጠይቀኝን ጉዳይ ማሰልጠን ውድቀት አይደለም፣ ጥፋት አይደለም። እግዚአብሔር ማንነቴን እንዳሰለጥንበት የፈለገው ስፍራ ሐሳቤ ነው። ሐሳብ ከሚሰለጥንበት አንዱ መንገድ ማሰላሰል ነው።
ሐሳብ ከሚሰፋበት አንዱ መንገድ ማሰላሰል ነው። የአንድን ነገር መገለጥ ብርሃን ማየት የሚቻለው በተመስጦ ነገሩ ላይ ትኩረት ካረክነ። ሰይጣናዊ አይደለም። ይሄ ሰይጣናዊ አይደለም። እንዴ ፈልጉ ብሏል ኢየሱስ። ንገሩኝ፣ መንፈሳዊ ነገር በምን ይፈለጋል? በምን ትፈልገዋለህ? አሁን ፈልግ ተብለ ፈልገኝ ቢል ምንድን ነው የምትለው? ባለፈው የዛሬ ካናዳ ሄጄ አመት ከምናምን አይደለም እየፈለክ ያለው ምንድን ነው አለኝ። መጽሐፍ ነው። ምን እያረግኩ ነበር አልኳቸው። መጽሐፍ ቅዱስ እያሰላሰልኩ ነበር ቁጭ ብዬ። መጽሐፍ ቅዱስ እያሰላሰልኩ እያለ ጌታ እያሰብክ ያለው መጽሐፍ ነው እንጂ እኔን አይደለም አለኝ። አየ level ነው። ከዛ በኋላ ስንተኛ ክፍል ገባን? ሶስተኛ ክፍል ገባን። Level የሚቀየረው ውስጥ ነው እንጂ level መንፈሳዊ level በ more ተመስጦ ውስጥ ነው የሚከፈተው። አንኳኩ ምን ይላል? በሌላ አማርኛ ፈልገ በር አግኝተ፣ በር ምንድን ነው? እዛ ውስጥ ያለ ሰው እዚህ ያለው ድንበር ድንበሩ አይደለም ማለት ነው። አይደለም፣ መኖሪያ ገደብ ነው። ልክ ግን በር ሲከፈትልህ ወደ ሰፊ ስፍራም ምን አለ አወጣን። የበር መከፈት ከነበርክበት level ና realm ወደ ሌላ realm ያስገባሃል። ድሮ የምትታገልበት ስርዓት አሁን በገባህበት መንፈሳዊ መረዳት ይቀየራል፣ ይለቀቃል፣ ሌላ ይሆናል። መጽሐፍ ቅዱሳችን በጣም አስረግጦ ከሚነግረን ነገር እንድናሰለጥን የሚነግረን ስለ ውስጣችን ነው። ውስጣችን እንኳን እኛ በብሉይ ኪዳን የነበሩ ሰዎች አቅማቸው እሱ ነበር። ሁለት ሰዎች በአይሁዶች የተሳሳተ ትርጓሜ፣ አሁን አይሁዶች Holy Spirit የላቸውም፣ ታውቃላችሁ? አላቸው? የላቸውም። Holy Spirit የላቸውም። ለምን የላቸውም? ምክንያቱም it's Old Testament። አሁን Holy Spirit ሊኖር ከኛ ጋራ መጥቷል አይደለም? Old Testament practice ነው ያላቸው። ነገር ግን የሚገርማችሁ ማለት ነው አይሁዶቹ Old Testament practice ኣቸውን አሁን apply ያደርጋሉ። ምን እንደሚያደርጉ ታውቃላችሁ? Davidic የሚባል አለ፣ ዳዊታዊ ማለት ነው። ሕዝቅኤል ደግሞ አለ፣ ሕዝቅኤላዊ የሚባል ሁለት method አላቸው። ይሄ ዳዊታዊ method ኣቸው worship ነው። More worship, more worship, more worship, more worship ሲያደርጉ in the spirit እንዴ የት ሰማይ ነው የሚገቡት? ዘላለም የት እንደሚገቡ አላውቅም፣ ግን they prophesy። ከዛ በኋላ ነው የአይሁድ የጥንቆላ ስርዓቶች የመጡት እየተለማመዱ ያሉት ማለት ነው። ሁለተኛው ሕዝቅኤላዊ የሚባለው በመንፈስ ዓለም የሚሆን ማሰላሰል ነው። እንዲህ እንዲህ ሲሉ አይታችኋቸዋል። ያው እኛም በቤተሰብ ሆኖብን እዚህ ቁጭ ብለን እንዲህ እንዲህ እንላለን። እንዲህ እንዲህ ሲሉ ሌላ ነገር አያስቡ። ለምንድን ነው የሚንቀሳቀሱት? እንዲህ ዝም ብለህ ወሬታል ውዝዋዜክ እንትንን ነፍስህን አንድ ነገር ላይ ልክ እንደ pendulum እንድትመታ ታደርጋለች። Wrong ነው፣ wrong አይደለም፣ አይደለም። Wrong ና right የሚሆነው ምን ታስባለህ የሚለው ነው። ይኸውላችሁ አንድ ክፍለ ሀገር ሄድኩኝ። እኔ እንግዲህ ብዙ የመሰናክል አቅም የለኝም፣ አልሰናከልም በሰው። ተልእኮ ለትውልድን ያዙን ብለውኝ ነው የሄድኩት። ገጠር ነው፣ አርብቶ አደሮች ናቸው። ከአንድ ቦታ አንድ ቦታ የሚንቀሳቀሱ ከብት ያዙ። ኮንፈረንሳቸው ላይ ተጠራው።
የእኛ church ናቸው ተብሎ ነው የተጠራ ነው። ሄድን፣ ገባን። አምልኮ ተጀመረ፣ ጸሎት ተጀመረ። ሁሉ ሰው እንዲህ ይንቀጠቀጣል ማለት ነው። ከዛ በኋላ ዘጭ ብሎ ይወድቅና በቂጣቸው እየነጠሩ ይንቀጠቀጣሉ። እንዲህ እንዲህ ይላሉ። ማለት ጌታ ነው እንዳልል እንደዚህ አይነት ነገር ጥንቆላ ውስጥ ነው ያለው። ጥንቆላ ነው እንዳልል ከአፋቸው የሚወጡት ቃሎች መንፈሳዊ ናቸው። መንፈሳዊ ስላችሁ የጌታ የኢየሱስን ማንነት የሚያወሩ ናቸው። የሚሆኑት ነገር የሚሉት ጋራ confusion ፈጠረብኝ ማለት ነው። ለምንድን ነው የተሳሳትከው ተብዬ ስጠየቅ act ኡ ለምሳሌ ምንም ምን አሁን ዱባይ ነበርኩ አይደለ? አላመጣሁም እንጂ ባለፈው ሲሄድ አምጥቼ ነበር። ነጭ ልብስ አላችሁ አይደል? ነጩን ልብስ የሚጠመጥሙት ጨርቅ አለ አይደል? By the way ሃይማኖት አይደለም ባህላዊ ነው። እሱን ልብስ አርጌ ዛሬ ብመጣ እርግጠኛ ነኝ 90% በኢየሱስ ስም ነው የምትሉት። ለምን እንደሆነ ታውቃላችሁ አይደለም? Mind ኣችሁ ውስጥ የተለመደ ነገር አለ። አሁንም ስሙኝ፣ የእግዚአብሔርን ድምፅ ለመስማት meditation ያስፈልጋል ስንል አንዳንድ ሰዎች ምንድን ነው የሚሉት? ልክ psychic ኦች ወይንም ጠንቋዮች ወይንም ሳይንቲስቶች በሐሳብ ዓለም እንዴ ከየት ነው የሚያመጡት የፈጠራ ስራ ሳይንስ ላይ? ቢል ጌትስ ከየት ነው ያመጣው ማይክሮሶፍትን? ከሐሳቡ አይደል እንዴ? አንድ ጊዜ እናቱን ምን አላት? ወይኔ ሊይዘው ስል ጠራሽኝ አላት። አነቃችው። በሌላ አማርኛ ዲግሪው አይደለም፣ ማስተርሱ አይደለም፣ ዶክተርነቱ አይደለም። He was meditate፣ ይሄ ነገር እንዴት ነው፣ ይሄ ነገር እንዴት ነው እያለ እያሰበ ሳለ ይገባችኋል ምለው ግጥምጥም እንትኑ ይመጣልሃል፣ picture ኡ wow wow ትላለህ። አይታየውም ሰው። አንተ ግን ያለህበት ዓለም ውስጥ ቀመሩን እየሰራው ነው። ሳይንስ እንደሱ ነው አይደለ እንዴ የሚያመጣው? ከየት ነው የሚያመጡት? Psychic ምኑን ነው የሚያንቀሳቀሰው? ሐሳቡን። ሴጣን ራሱ ምኑን ነው የሚያንቀሳቅሰው? እሺ እግዚአብሔር ምኑን ነው የሚያንቀሳቅሰው? ስሙኝ ወገኖቼ፣ carnal minded፣ spiritual minded፣ ሁለቱም ምን ላይ ነው የሚሰሩት? Mind ላይ ነው። ስለ ስጋ ምን ማለት ማሰብ፣ ሴጣናዊ የሆኑ ነገሮችን የምታስብ ከሆነ more በውስጥ እያደገ ይመጣል። እሺ አንድ ጥያቄ ልጠይቃችሁ። ከእናንተ መካከል ኃጢአት አድጎ ስር እንዳይሰድና መራራ ስር በቅሎ ምን እንዳይል እንዳያስጨንቅ ጸጋ እንዳይጎል ተጠንቀቁ። Come on ተጠንቀቁ። ምን ማለት ነው? መራራ ስር ምንድን ነው? ምን ላይ ነው የሚበቅለው? ምን ላይ ሲጨርስ ነው የሚያልቀው? ጠጅን ሄደህ ስትጠጣ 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 በጣም እየጠጣህ ነው የሚባለው ወይንስ ያ ጠጅ impact ኡን mind ክ ላይ አሳምኖ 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 መጨረሻ ላይ አይምሮህን ለዚያ fully ምን ያደርገዋል? ባሪያ የሚሆነው ምን ነው? ሐሳብህ የምትለምደው ልምምድ ሐሳብህ ውስጥ ነው። ማን ነው ነገረኛ? በአንድ ቀን ነገረኛ የሚሆን ሰው አለ እንዴ? በአንድ ቀን ነፍሰ ገዳይ የሚሆን ሰው አለ እንዴ? በአንድ ቀን ህዝብ የሚጨርስ አለ እንዴ? በአንድ ቀን ድሃ የሚሆን አለ እንዴ? ለምን ድሃ እንደሆናችሁ ታውቃላችሁ? ከልጅነታችሁ ጀምሮ ድሃ መሆናችሁ ተነግሯችሁ ተነግሯችሁ ነው ያደጋችሁት። እንዴ የእኛ ልጆች ድሃ አይሆኑ። ለምን እንደማይሆኑ ታውቃለህ? ምክንያቱም የምናወራው እምነት ስለሆነ የምንነግራቸው እምነት ለነሱ ተቃራኒ ኃይላቸውን more አይገነባውም። እምነትን ነው የምንነግራቸው፣ ሐሳባቸው ውስጥ ይቻላል ነው። አንድ ጓደኛዬ ልጁ ማለት ነው፣ "Daddy፣ ይሄን ግዛልኝ" አለው። አባትየው እሱ የሚገዛበት እንትን የለውም፣ አቅም የለውም financially። አልችልም ሲለው፣ እንዴ ለሚያምን ሁሉ ይቻላል እያልክ አይደለ እንዴ? You know what? ይቻላል ካይቻልም ይልቅ ውስጣቸው ምን ብለናል? ገንብተናል፣ ገንብተናል። አንዳንድ ሰው መጥቶ ዘላለም prosperity ሰባኪ ነህ፣ እንደዚህ ሰባኪ ነህ። ሰው ውስጥ ያልተገነባ ነገር ነገ እምነት ሆኖ ምን አይልም፣ አይገለጥም። ሐሳብክ ውስጥ ያንን ነገር እንድትይዘው ያልነገርኩህን ነገር አንተ የኢትዮጵያ ሕዝብ ድሃ ነው፣ ድሃ ነው። Brother፣ ውሸቴን ነው አይደለም? ድሃ ነው። እዚህ ስላልቆየ እንደዚህ ነው የምትለው አይደል? ድሃ ነው የኢትዮጵያ ሕዝብ። ለምን? ነዳጅ አላት፣ ዘጠኝ ወንዝ አላት፣ 13 ወር ፀሐይ አላት፣ ብዙ ተራሮች አሏት፣ ድንጋይ አላት። Come on፣ ያልታረሰ መሬት በጣም ብዙ አላት። የከበሩ ድንጋዮች በብዛት አሉ አሉ። ታዲያ የኢትዮጵያ ሕዝብ ድሃ ምኑ ነው? አፈሩ ነው? ኢትዮጵያ ማለት ድንበሩ ከሆነ ድንበሩ አገሩ ይሄ ሁሉ አለው። እላዩ ላይ ያለው ሰውዬ ነው ድሃ። ስለዚህ ድህነት ምን ውስጥ ነው ያለው? ሐሳብ ውስጥ ነው ያለው። ድህነት አይምሮ ውስጥ ነው ያለው። አየህ፣ ሰይጣን ድሃ ያረገን ብር ነስቶ አይደለም። እዚህ ውስጥ እንዳናሰላስል ይፈልጋል። ያሰላሰለ የዓለም ቢሊየነር ሆነ፣ ተፈጥሯዊ ዓለም ላይ ሳይንቲስት ሆነ። ያሰላሰለ ስትወጪ ዶሮ ብታስብ ጥሬዋን ይላሉ። ስለዚህ ጥሬን ታስባለህ፣ ስትገባ ታስባለህ፣ ስራህን። አሜሪካኖቹ ምን እንደሚያደርጉ ታውቃለህ? በፍጹም የማሰብ አቅም እንዳይኖር የቤት ኪራይን በእንትን እንትን ከዛ ደግሞ እዚህ ጋር የቀን ስራ የምትሰራበትን access ምናምን ይፈጥሩልህና ሐሳብህ ትምህርትህ ከፍ ካለ ወደ እነሱ level እንደምትሄድ ስለሚያውቁ ጉልበታዊ ነገሩን ያበዙልሃል። በአካል የምትሰራውን ሐሳብህን ሊይዝ የሚችል ምክንያቶች ይፈጥሩብሃል። ከዛ በኋላ ስለ ማደግ፣ ስለ ማወቅ፣ ስለ source ኡን ስለ ማግኘት አታስብም። The Secret የሚል ቪዲዮ ለቀው ነበር አይደል? የማንኛውም ነገር ምንጩ ሐሳብ ነው ብለው ብልጽግናም ይሁን ምንም ምንም፣ ያ ሰውየው ምን ይላል እዛ ላይ? ያሰብኩትን ቤት ሰራሁት፣ ገባሁበት፣ pool ውሃ መዋኛ ያለበት ምናምን ምናምን። ይሄንን ማን ነበር አፍኖት የነበረ ነው የሚሉት? ሃይማኖቶች አይደለም አፍነውት የነበረው። ከዛ በኋላ secret ኡን አገኘነውና ወጣን አሉ። እሺ እኛ ተዋቸው እነኝን። አሁን በእኛ ዘመን ዓለማውያኖቹ ናቸው በዚህ አቅም እየተጠቀሙ ያሉት። እሺ እኛ እንመለስና ወደ church እንሂድ። Church የመጸለይ ስርዓት አላት። የማንበብ ቁጭ ብላ የመማር ስርዓት አላት። ውስጧን ወይንም የመገለጥ ዓላማዋን የምታለማምድበት፣ መለኮታዊ ድምፅን የምትለማመድበት የማሰላሰል የተመስጦ ስርዓት የላትም። በጣም ብዙ ሰው በእኔ ህይወት ይገርመዋል። በዚህ ድምፅ ላይ የራሴን ህይወት ምሳሌ እያደረኩ ብዙ ነግሬያችኋለሁ። እኔ ስጀምርም ጌታ mind ኤ ላይ ነው የሰራው። የራእያችን ትልቁ ተልእኮ ምንድን ነው? Mind renew ነው። አስተሳሰብን ምን ማለት ነው? ማደስ ነው። Mind renew ነው። Mind renew ክትትል ትምህርት እንዳይመስልህ። Renewal mind፣ የታደሰ አይምሮና አስተሳሰብ ይኑራችሁ የሚል ነው። ጌታም የሰራው mind ኤ ላይ ነው።
አደገኛ ነገር ውስጥ ገብቼ በ2 ቀን ወጥቼ እመጣለሁ። አንዳንድ ሰው 2 ዓመት አይወጣም፣ ተሰባብሮ ሽባ ሆኖ ይቀመጣል። በጣም በጣም ተቃዋሚ ወይንም ደግሞ የሚባለውን የሆነ ተስፋ አስቆራጭ የሚባል የተገለጠ situation፣ ማዕበል በሉት፣ ተነስቶ ነውጥ በነውጥ ሆኖ ማለት ነው። ይሄ እንግዲህ የአንድ ዓመት experience የሆነ ነገር እዚህ ተፈጥሮ አይደለም እላቸው፣ ስንት ዘመን እንደኖርኩበት ነው የምጠይቅ። ማዕበል፣ ጎርፍ፣ ነውጥ ተነስቶ አለቀለት ዘላለም አሁን ተብዬ ከሳምንት በኋላ ሁሉ ነገር ይቀየራል። እኔ ራሴ ይህ ሰውዬ እዛ ችግር ውስጥ ነበረበት ይላሉ። ማለት አገልጋዮች ያውቃሉ፣ ብዙዎቹ ያውቃሉ። Reason ኑን ግን አያውቁም። እንዴት ወጣ? አየህ፣ መውጣው እኔ ከጉዳዩ ሐሳብ ውስጥ ነው። ከጉዳዩ ውስጥ አይደለም መውጣው፣ ከጉዳዩ ሐሳብ ውስጥ። በሌላ አማርኛ እነግራችኋለሁ ለአገልጋዮች፣ ከሐሳቤ ውስጥ መዝዣ አውጥቼ box ውስጥ አስቀምጣለሁ። አንድ ቀን ስፈልገው box ኡን ከፍቼ አመጣዋለሁ እንጂ እዚህ ውስጥማ አትኖርም። ሽበቴን አይተሃል አለኝ። እዚች ጋር ስድስት አለኝ። የምሬን ነው ምልክ። ሂድ የኔን ጓደኞች ያቸው፣ 20 ዓመት church የመሩ፣ I'm not joking። የተሳካላቸውም ያልተሳካላቸውም እያቸው። They are so depressed, stress። Church በጣም አደገኛ ነገር ነው ወገኖቼ። ዛሬ ያስኩት ብለህ ህይወትህን የከፈልክለት ሰው፣ ምክንያቱም ያው የጌታ መንገድ ነው አይደል? ጌታ ህይወቱን የከፈለልን ነው ሸጦት ሄደው። እየሰራ ነው ከኔ ጋር ብለህ እያጨበጭብክ ይሄ ልጅ ጌታ አስነሳልኝ ስትል ለካ እየሰራ ያለው ባንተ ላይ ነው። የምሬን እኮ ነው የምነግርህ። ይህ ሰው አመለካከቱ ጥሩ ነው፣ እንደዚህ አይነት ቅን ልብ ያላቸው ስትል ትንሽ እንዲነካው፣ ትንሽ ጥፍሩ ኬት እንደሚመጣ፣ አውሬ እንዴት እንደሚሆን አታውቅም። Church ውስጥ እኮ ነው ማወራቸው። ይሄንን ሁሉ ሰው ታዲያ እንዴት አድርገህ ትችላለህ? ምክንያቱም ይሄ ሁሉ ሰው አካል ከመሰለ ትሳሳታለህ። ካንተ ከተለየ 10 ዓመት ሆኖት still ካንተ ጋር የሚኖር ሰው አለ። ላገኘው ሰው ሁሉ ስላንተ እያወራ ያ ሰውዬ መውጣት ያቃተው ከማን ነው? ከሐሳቡ ነው። ካንተማ ወጥቷል። ከዚህ በኋላም እንደማይመጣ ያውቃል። ግን ከራሱ ሐሳብ፣ እኔ ደግሞ ብልጠቴ ምንድን ነው? ልክ አብርሃም ዞር ሲል አብርሃም የሚል ፋይል አውጥቼ መዝገብ ቤት፣ ከዛ በኋላስ የሚቀጥለውን ሰውዬ ጋራ ግንኙነቴን እንቀጥላለሁ። ስለዛ ሰውዬ የሚያወሩ ሰዎች ሲመጡ አስተያየት ሰጣለሁ እንጂ መዝገቡን አስመጥቼ አላገላብጥም። ካገላበጥከው ያገላብጣል። ጥንካሬያችሁ፣ ኃይላችሁ ወገኖቼ፣ ጉልበታችሁ ያለው ሐሳባችሁ ውስጥ ነው። ሐሳባችሁ ውስጥ ነው። የእናንተ ሐሳብ ነው ወሳኝ። የእናንተ ሐሳብ ነው ወሳኝ። Okay፣ አላስተማርኩኝም፣ ግን highlight ኡን ሰጥቻችኋለሁ። ሳምንት ግን በዚህ በተመስጦ ውስጥ ስለሚሆን ነገር በጥልቀት ነግራችኋለሁ። በተመስጦ ውስጥ እንዴት ነው ድምፅ፣ እንዴት ነው መገለጥ የሚመጣው? ለምሳሌ አይታችሁኛል አይደል? የሆነ ርዕስ ነግሬያችሁ ቁጭ ብዬ እኮ ማንበብ ብቻ አይደለም፣ concordance ኡን እኩል ልነግራችሁ እችላለሁ። Concordance ኡን፣ ጥቅስ ማውጫውን ማለት ነው። እሺ፣ ሂዱና concordance እንትን ላይ ገብታችሁ ተመልከቱ። The power of voice ብላችሁ፣ የኃይል የድምፅ ኃይል ብላችሁ፣ የድምፅ ኃይል Bible ላይ ያለውን ጥቅስ ሁሉ ያወጣልሃል። ስልክ ላይ አለ አይደል? Bible ላይ ያለውን ጥቅስ ሁሉ ያወጣልሃል። አንብበኸው ና።
ከዛ እኔ እመጣለሁ። ጥቅሱን ስል አንተም ከኔ እኩል ትላለህ። መረዳቱን ስል ግን አትልም። መገለጡን ስል አትልም። ልዩነታችን ምንድን ነው? እኔ ያንን ቃል እያሰብኩት ሳለ የዛ ቃል ድንገት እኮ የምትል ፊደል ትሆናለች፣ ብልጭ ትልልኛለች። እሷ ላይ base አርጌ አወራለሁ፣ እነሳለሁ። መገለጡን በዛ ውስጥ አነቃዋለሁ። ከዛ እግዚአብሔር by the way ያልተፈታ ቃል ሁሉ መንፈሳዊ ዓለም ውስጥ ድምፅ አይሆንም። ቃል ቃል ነው። ሳምንት አሳያችኋለሁ። የቃሉንም ድምፅ በሰማው ጊዜ የምኑን የቃሉ ድምፅ በምን ውስጥ ነው ያለው? በማሰላሰል ውስጥ ነው ያለው። ቃሉ ራሱ ጥሬ ቃል ነው። እያሰብከው አሁን ይሄንን ያስተማርኩን እያሰብከው ሳለ አንተ ራስህ ሌላ ታሪክ ውስጥ ትገባለህ። እኔ ያልነገርኩ ብዙ መረዳቶች ይመጡልሃል። ለእውቀት አይደለም። ለካ ኑሮዬን እንዲህ ነበር ማሸነፍ ምችለው ትላለህ። ለካ ህይወቴን እንዲህ ከጉዳት መውጣት እችላለሁ። አንዳንዱ የሆነ boyfriend ኤ ጎዳኝ ብሎ discourage ሆኖ፣ የሆነች girlfriend ኤ ካደችኝ፣ girlfriend boyfriend ልብ ይሰብራል። አረ ሰው በራእይ በ purpose ም በሀገርም ጉዳይ ልብህን መስበር የለብህም። ቀና ማለት ነው ያለብህ። ጠላቶች እልፍ አላፍ ሲሆኑ አገር አይደለም አንድ ሴት ወድጃት አምኛት ማንም ናት አለ መጀመሪያ ወደዳት ነው እንጂ የተባለ። እመናት ማለት እኮ you are trust፣ በቃ ሁሉ ነገሯ ልክ perfect አድርገህ እንዴት ትቀበላለህ? የሆነ ሰው ነው ተው በቃ ተው ተብለሃል። አየህ እንዴት እወጣለሁ ከፍቅር እንዴት እወጣለሁ ብለህ ስትል ሐሳብን ምን ማለት ማውጣት ልመድ። የምንባርከው ቂጣ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? በናዝሬቱ ጌታ በኢየሱስ ስም መጋረጃው ሥጋ ነውና ጌታ ሆይ ሥጋዬን ያልበላ ሕያው አይሆንም ብለሃል። ከዚህ መለኮታዊ መካፈል የተነሳ ሕያዋን ይሁኑ። መጋረጃው ከላያቸው ይነሳ። ሕሊናቸው ነው የሚደነዝዘው። በኢየሱስ ስም ድንዘዛ ከላያቸው ይነሳ። ድምፅህን ይስሙ፣ ይከተሉት፣ ራእዩን ይከተሉ፣ የሚገለጥላቸውን ራእይ ይከተሉ፣ የሚገለጥላቸውን ስዕል ይከተሉ፣ የሚሰሙትን ድምፅ ይከተሉ። በተመስጦ በማሰላሰል ወደ ጠለቀው ከፍ ወዳለው መለኮታዊ ወደ ሆነው አቅርቦት ይግቡ። እነሆ ቀላያት ቀላያትን ይጠራሉ እንደተባለ ከአንዱ ስፋት ወደ ሌላ ስፋት ይሻገሩ። Thank you Jesus። በኢየሱስ ስም ይህንን የኪዳን ቂጣ ባረኩት። ስጧቸው። የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? በጌታ በኢየሱስ ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው። ከዚህ ጽዋ የሚጠጡ ሁሉ በደሙ የሚሆን አዲስ ኪዳን ይሆንላቸው፣ መካፈልን ያገኙ። ፊደል ሳይሆን መንፈስ ከሚሆን ጌታ እንደተባለ መንፈስ በሚሆን ጌታ አዲስ ኪዳናዊ ኃይል በልባቸው ይገለጥ፣ በልባቸው ይገለጥ። ሕያውነትህን ይካፈሉ በኢየሱስ አሜን። ስጧቸው ጽዋው። እስኪ ተመስጦ ተለማመዱ።
ይሄ ቂጣ ምንድን ነው ብለህ አስብ እስኪ። ምንድን ነው ይሄ ቂጣ? አንድ ደቂቃ ከቆየ ጎበዝ ነህ። አይንን ጨፍን። ይሄ ቂጣ ምንድን ነው ነው የሚለው መጽሐፍ ብለህ አስብ። ይሄ ቂጣ የኢየሱስ ስጋ ነው ብለህ ጀምርና ምን አለው? ምን አድርጎኛል? ምን ከፍሎኛል? አይንን ጨፍና አስብ ብያለሁ። እንኳን አይንን ገልጠ አይንን ጨፍና አትችልም። አስብ። ወደ ሌላ ቦታ ሀሳብ አይሂድ። እይ፣ ተመልከተው። ተመስጦ ማለት በዛ ቃልና ፊደል ውስጥ የሚቀጥለውን ብርሃን ማየት ነው። የሚቀጥለውን ብርሃን ማየት ነው። የሚቀጥለውን ብርሃን ማየት ነው። ሰምተህ ማታውቀውን ነገር ስለዚህ ቂጣ ትሰማለህ። ከሰው ሰምተህ ማታውቀውን፣ አስበህ ማታውቀው ጥቅስ ድንገት ብልጭ ይላል። ላይኑ ስላለህ እያገኘው ትሄዳለህ። በዛው እየገባ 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 ትሄዳለህ። ሻታማ አላቦስ። እጅ ላይ የያዝከው ቂጣ ከምን ከምን ያድንሃል? የተገረፈ ኢየሱስ አይደለም? በሚስማር የተወጋ ኢየሱስ ስጋው ነው፣ ስጋው ነው። ርግማን የሆነ ኢየሱስ፣ ሞትን በሞቱ የሻረ ኢየሱስ እዚህ ስጋ ውስጥ ነው ያለው። እዚህ ስጋ ውስጥ ነው ያለው። እያየው ነው፣ እያየው ነው፣ እያየው ነው። ሻታ ማንታ ፓማንታ ፓማሳ ፓማንቶስ ለደገረቤኮሎ ባባባ ማንቶሮ ባባባ ባዲያስ ዴቤሌጌሌ ባዳዴ ያላባካራ ባዴ ያላባጋዳጋራባስ ሎፖሮዲ ያላጀለገደቤስ ሎስ ታፓማስ ፓፓማስ። በኑሮ ላይ እንዲሁ ነው የሚሆነው። እያሰብክ ያለው አንተነት እየሆነ ይሄዳል። ሳቱ ባባባባባባባ ዲያሰኬሌቤስ። ውስጤን ሰላም ሞላ። አንተን አስቤ የሠራኸውን ስራ አይቼ በማይለዋወጥ ኪዳን ይዘኸኛል። የሚለወጥ ሐሳቤ ቃል ገዝቶኛል። በማይለዋወጥ ኪዳን ይዘኸኛል። የሚለወጥ ሐሳቤ ቃልህ አጽንቶኛል። አንተን አስቤ ሰላም ተሰማው ልቤ። በማይለዋወጥ ኪዳን ይዘኸኛል። የሚለወጥ ሐሳቤ ቃልህ አጽንቶኛል። አንተን አስቤ ሰላም ተሰማው ልቤ። በማይለዋወጥ ኪዳን ይዘኸኛል። Jesus.
ማዳጋላ ባጋዳጋራ ባባባ ያራቸለከረበከረበ። በናዝሬቱ ጌታ በኢየሱስ ስም ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው፣ ኅብረት አለው። የክርስቶስ ሥጋ ላይ የምታየው የምትረዳው ሁሉ በዚህ ቂጣ ምልክት መለኮታዊ ኪዳን ሆኖልሃል። ተፈጽሟል፣ ተፈጽሟል። ጤንነት ተፈጽሟል። ጽድቅ ተፈጽሟል። ነጻነት ተፈጽሟል። በረከት ተፈጽሟል። ስጋው ምን እንዳለው አስበሃል አይደል? ዛሬ ማታ ድምፅ ይመጣል። በኢየሱስ ስም ቂጣው የተባረከ ነው። አሜን። የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት አለው። በኢየሱስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው። ጽዋው የተባረከ ነው። አሜን። በዚህ ምድር ላይ ያለ ማንኛውም ኪዳን በዚህ የደም ኪዳን ተሻረ። ምድሪቱን በኢየሱስ ደም ሸፈንኳት። በጌታ በኢየሱስ ስም ቤተ ክርስቲያንም በደሙ አነጻኋት። ይህን ራእይ በደሙ ሸፈንኩት። አሜን። ሃሌሉያ። እጃችንን ከፍ አድርገን ተባርከን እንሄዳለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች። እግዚአብሔር አምላክ አዲስን ስርዓት በሕይወታችሁ ጀምሯል።